ስሜ ካፕቴን ዮሐንስ ፍቃዱ ይባላል። የኢትዮጵያ አየር መንገድ የበረራ ማሰልጠኛ ትምህርት ቤት ውስጥ የ chief flight instructor position ላይ ሆኜ ይገኛለሁ። ዛሬ ውሎዬን አካፍላችኋለሁ። ያው ጠዋት early ነው የምንገባው። የመጀመሪያ 12:30 አካባቢ ቢሮ እንደርሳለን። Utilization ሪፖርቶች ወይም ደግሞ ለ CEO ዋችን የሚላኩ ሪፖርቶች አሉ። እነሱ ሪፖርቶች compile አድርገን አዘጋጅተን የምንልክበት ሰዓት ነው። ስለዚህ 12:30 እንገባለን ቢሮ። ከዛ በኋላ simulator ኦቻችን እዚህ እንደምትመለከቷቸውን አምስት simulator ኦች አሉን። እነሱን እንቆጣጠራለን ወይም ደግሞ ትናንት የተበረረውን በረራ፣ ዛሬ ያለውንም በረራ ደግሞ እንዴት ነው እየሄደ ያለው የሚለውን ነገር check እናደርጋለን። ቀኑን የምናሳልፈው ያው የቢሮ ስራዎችን፣ ቢሮ ጋር የተያያዙ ስራዎችን፣ ከበረራ ጋር የተያያዙ ስራዎችን፣ ቁጥጥሮችን ወይም ደግሞ ከ safety ከበረራ ጋር የተያያዙ ጉዳዮችን check እያደረግን ነው የምንውለው ወይም ደግሞ እነሱ ላይ engage እያደረግን ነው የምንሄደው። Manual ኦች፣ update የሚደረጉ manual ኦች እንዲሁም ሪፖርቶችን እየሰራን እንውላለን። ምሳ ሰዓት 6 ሰዓት አካባቢ ነው። ከምሳ ሰዓት በኋላ ደግሞ ተመልሰን ወደዛው ስራ ነው የምንቀጥለው። በጣም safe ከሆኑት የ transportation means ኦች አንዱ ነው። የመኪና አደጋ እና የአውሮፕላን አደጋ rate ስናስበው of course fatality rate ኡ የአውሮፕላኑ ይጨምራል፣ ግን accident rate ኣችን በጣም በጣም ትንሽ ነው። ስለዚህ በረራ ላይ ብዙ ጊዜ ወይም በጣም ከስንት አንዴ ነው ሊገጥም የሚችለው። ያንን ደግሞ ብቁ የሆኑ ፓይለቶች፣ በጣም experience የሆኑ ፓይለቶች፣ ካፕቴኖች እና first officer አብራሪዎች ስላሉ ብዙ የሚያስፈራ ነገር የለም። አትደንግጡ። እንደ መጀመሪያ experience የሚደነግጥ ሰው እንቀበላለን። ከዛ በኋላ ግን እየደጋገመ የሚመጣ ሰው በፍጹም መፍራት የለበትም ብለን suggest እናደርጋለን። በዚህ በበረራ ትምህርት ቤት ውስጥ ወይም ደግሞ የመጀመሪያ ጊዜ እንደ trainee pilot ሰልጣኝ በራሪ ሆኜ ስጀምር የመጀመሪያ ቀን አውሮፕላን የነካሁበት ቀን ያው በጣም ትልቅ ትልቅ ለመግለጽ ትንሽ የሚያስቸግር ስሜት ነው ያለው። ያው እዛ ቦታ ላይ ሆኖ መገኘትን የሚጠይቅ ይመስለኛል። አንድ ተማሪ ከአስተማሪ ጋር በሮ ሲጨርስ ready ነው ተብሎ ሲታመን ወደ solo flight ወይም ደግሞ ብቻውን አውሮፕላን ይዞ ወደሚወጣበት stage ነው የሚሄደው። የመጀመሪያ solo ዬንም አስታውሰዋለሁ። ካፕቴን ክቡር ነበር የለቀቀኝ። It was በጣም exciting ነበረ because አንድን አውሮፕላን ይዞ ተነስቶ መልሶ ማረፍ የሚፈጥረው የመጀመሪያ ስሜት እንደ ቅድሙ በቃላት የሚገለጽ አይደለም። የቀኑን ስራዎች ከ head pilot training ኡና ሌሎች chief ኦች ጋር አብረን revise እናደርጋለን ወይም ደግሞ ምን እንደምንሰራ የቀኑን ፕላን እናወጣለን። ስለዚህ በ action plan መሰረት የዛን ቀን ውሏችን እንደዛ ነው የሚሆነው። የስራ ሰዓታችን 11 ሰዓት ነው የምንወጣው። ቢሮ ስንውል 11 ሰዓት ነው የሚወጣው። Simulator ኦቻችን ግን 24 ሰዓት ይሰራሉ። ስለዚህ simultaneous check ኦች ይኖሩናል። ሌሊትም ማታም ጠዋትም የትኛውም ሰዓት ላይ check የምናደርግባቸው time ኦች አሉ። Routine ኣችን ይሄን ይመስላል።